ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምናላችሁ፣ እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ ባለፈው ሳምንት የጀመርኩት ክፍል 1 ስደት ወደ ሰማይ የሚለው ወይ ደግሞ ከመርካቶ አውቶቡስ ተራ እስከ ካልጋሪ ካናዳ፣ ከዛ በኋላ እንግዲህ ወደ ሰማይ ሄጃለሁ። እንግዲህ ያው ታሪኩን እንድትከታተሉት ያው ጋብዛችኋለሁ ማለት ነው። እና ክፍል 1ን ባለፈው ሳምንት ጀምሬያለሁ። አሁን ደግሞ ክፍል 2ን በዚህ ፕሮግራም እቀጥላለሁ ማለት ነው። እንግዲህ ከዚህ በፊት ለዚህ ቻናል አዲስ የሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው እባላለሁ። ይሄ ፕሮግራም ያው እንግዲህ ከስያሜው እንደምታውቁት ኢየሱስ ክርስቶስ የፍቅር ንጉሥ ይላል እና ኢየሱስ ክርስቶስ የፍቅር ንጉሥ ነው። እንግዲህ ከሚያምኑትና በሱ ከሚኖሩት አንዱ እኔ ነኝ እና የእሱን ኃያልነት በእውነት እስካሁን ከማህፀን ጀምሮ እስካሁን ስለጠበቀኝ፣ ስላገዘኝ፣ ስለረዳኝ፣ መጨረሻ ላይም በትክክል ስላወቅኩት፣ እሱ ደግሞ ለሁላችንም ኃጢአት ራሱን አሳልፎ ስለሰጠ እንዲህ አይነት humble ሰው የለም፣ እንዲህ አይነት አምላክም የለም ብዬ መጨረሻ ላይ በሱ አምኛለሁ ማለት ነው። ስለዚህ የእሱን ስራ ለሌሎች ማስተማር ስላለብኝ የዘላለምን ሕይወት እንዲያገኙ ስሙን በዚህ ሰይሜዋለሁ እና ያው መንፈስ ቅዱስ እንደረዳኝ እንግዲህ በዚህ ቻናል የተለያዩ ፕሮግራሞችን አቀርባለሁ። እንግዲህ አንዱ ፕሮግራም የህይወት ጉዞዬን የምናገርበት ነው እና ዛሬ እሱን እናገራለሁ ማለት ነው። እንግዲህ ክፍል 1 ላይ ከውልደት ጀምሮ እስከ ህንድ ሀገር ለመሄድ እስክዘጋጅ ድረስ የነበረኝን የህይወት ታሪክ ለማስቀመጥ ሞክሬያለሁ። እንግዲህ ከዚህ በፊት እንዳልኩት መጽሐፉን ሳሳትመው detail ብዙ ነገሮችን በዝርዝር ልናገር እችላለሁ። አሁን ግን just በ interview መልክ ማስታውሳቸውን ነገሮች ነካ ነካ እያደረኩ አልፋለሁ። በተለይ አሁን ላለነው ሰዎች ማለቴ ነው። በኋላ ደግሞ እንግዲህ ለሚመጣው generation ደግሞ የራሴን አሻራ ማስቀመጥ ስላለብኝ መጽሐፍ ጽፋለሁ ብያለሁ እና መጽሐፉ ላይ ብዙ mention ማድረጋቸው detail ነገሮች ወይም በዝርዝር ሊኖሩ ይችላሉ ማለት ነው። እና ምናልባት እዚህ ላይ mention ያላረኳቸው ወይ ደግሞ የዘለልኳቸውን በዛኛው በመጽሐፌ ላይ በደንብ ተርካለሁ ብዬ አስባለሁ። እንግዲህ ወደ ዛሬው ፕሮግራማችን ንግባ። ይሄ የምታዩት እንግዲህ ፑና ነው። ፑና ማሃራሽትራ ያለች አንድ cosmopolitan በጣም ደስ የምትል ከተማ ነች። እና እንግዲህ ይሄንን የማሳያችሁ ለምንድን ነው? መጀመሪያ ከህንድ ከሄድኩ በኋላ ሲምባዮሲስ ኮሌጅ ነው። በዛ admission ነው አግኝቼ ወደዛ የሄድኩት እና እንግዲህ ብዙ ትዝታዎች ስላሉ እንግዲህ ይሄን እያያችሁ ከዛ ወደ ታሪኩ እንድትሄዱ ብዬ ነው። ቦምቤ ያ ላይ ብዙ አልቆየሁም። ያው ቦምቤ እንደምታውቁት አንደኛው ከተማቸው ነው፣ የቢዝነስ ከተማቸው ነው ለህንዶች የንግድ ከተማ የሚባለው ነው ቦምቤ። አሁን እኔ ከወጣሁ በኋላ ሙምባይ ብለውታል። እንግዲህ ይሄም ታሪክ የምነግራችሁ ከ35 ዓመት አካባቢ የሆነ ታሪክ ነው። ይሄ የምታዩት እንግዲህ ባጃጅ ነው። እኛም ሀገር አለ። እዚህም በብዛት መጀመሪያ ያየሁት እዚህ ነው እና እዛ ሪክሻ ይባላል። ሪክሻው ይሏቸዋል እና ነጂዎቹም ሪክሻዋላ ይባላሉ። እና ያው እንደምታዩት ነው እንግዲህ ከተማው። ይሄ ማሳያችሁ አሁን ወደ ካምፕ አካባቢ ነው። ካምፕ እና ከተማው ፑና በሁለት ነው የሚከፈለው። ካምፕ እና ዴከን ነው የሚባለው። ዴከን የመኖሪያ አካባቢ ነው። ካምፕ ደግሞ ይሄም እንደምታዩት የትንሽ የንግድ እንቅስቃሴዎች የሚታዩበት፣ እንደውም ፑና ኮሌጅ ራሱ እዚህ አካባቢ ነው ያለው እና ካምፕ እና ዴከን ይባላል። በሁለት ነው የተከፈለው። ሌላው አንድ ኮሌጅ ደግሞ ፈርግሰን የሚባል ሌላ ኮሌጅ ደግሞ አለ። እሱም ዴከን ነው ያለው እና ከተማው እንደዚህ ነው እና cosmopolitan ነው። በጣም ቆንጆ ነው። Mixed ነው እና በጣም ደስ ይላል።
እንግዲህ ይሄንን እያሳየኋችሁ ነው ወደ ታሪክ የምገባው ማለት ነው። እንግዲህ ውድ አባቴ ወደ ህንድ እንዲሄድ የ private scholarship ነው ያገኘሁት እና አባቴ እየከፈለ ነው ሊያስተምረኝ ቃል ገባልኝ። ያው ለትምህርት ያለኝ ፍላጎት ያውቃል። በጊዜው እንግዲህ ባለፈው ስናገር ብሔራዊ ውትድርና በነበረበት ጊዜ ነው እንግዲህ መንግስቱ ኃይለማርያም ስልጣን ላይ ነበረ። ያው የኤርትራ ተገንጣዮች በዛ ሰዓት ኃይለኛ ውጊያ የነበረበት ጊዜ ነው እና ብዙ ወጣቶች ብዙ ህይወታቸውን አጥተዋል በዛ ሰዓት። እኔም እንግዲህ እግዚአብሔር ረድቶኝ አምልጬ መጨረሻ ላይ ወደ ህንድ ለትምህርት ሄድኩ ማለት ነው። ህንድ ስሄድ ራጂቭ ጋንዲ Congress I leader እሱ ነበረ መሪው። የኔህሩ ጋንዲ እና የኢንዲራ ጋንዲ የእሱ ቤተሰቦች ናቸው እዛ ጊዜ የሚያስተዳድሩት ህንድን። እና ከአዲስ አበባ plane ይዤ ቀጥታ ወደ እንትን ሄድኩት፣ ወደ ቦምቤ። ቦምቤ ከደረስኩ በኋላ ቀጥታ ወደ ህንድ ወደ ፑና ነው የሄድኩት። ከቦምቤ እንደደረስኩኝ domestic flight ነበረኝ ማለት ነው። የቆረጥኩት እንዴት ነው? ከአዲስ አበባ ቦምቤ፣ ከቦምቤ ፑና ነው የቆረጥኩት ትኬቱን ስቆርጥ። እና ከዛ ቦምቤ ከደረስኩ በኋላ domestic flight መውሰድ ነበረብኝ ማለት ነው። የሀገር ውስጥ flight መውሰድ ነበረብኝ። ከዛ በ flight ወስጄ ነው ወደ ፑና የሄድኩት ማለት ነው። ከዛ በፊት ግን ፑና፣ I mean ቦምቤ ላይ ስደርስ ያጋጠመኝ ልክ ገና ከተማው እንደወረድን ማታ አካባቢ ነው የገባሁት አስታውሳለሁ። እና ማታ ስገባ በቃ ይሄ humidity አይነት፣ ይሄ የሚያጣብቅ አይነት፣ በጣም ኃይለኛ ሙቀት፣ በቃ የተለየ አይነት አየር ነው ገና ከ plane ስንወርድ የመጣውና በአጋጣሚ እኔ በነበርኩበት plane ውስጥ አንድ ኢትዮጵያዊም ወደዛ ትመጣ ነበርና አስታውሳለሁ። ስሟን ተዋበች ትባላለች። አጠር ያለች ልጅ ነች እና እሷም አላወቀችም አበሻ እንዳለ፣ ግን እሷም ደግሞ ወደ ፑና ነበር የምትሄደው። ግን ሁለታችንም ያው plane ነው እንትን ያልነው። ስለዚህ ከፑና ወደ፣ I mean ከቦምቤ ወደ ፑና መሄድ ነበረብንና እዛው አካባቢ እንትን ሆቴል አካባቢ የሆነ ሆቴል drop አደረገን። እዛው አካባቢ reception ኑ አካባቢ የሆነ ሶፋ ምናምን ነበር። እስከ ጠዋት ድረስ እዛ ቆየን። ወደ early in the morning ነው plane የያዝነው። ከዛ ወደ ፑና መጣን ማለት ነው። እንደቺ የምታዩት ከተማ ፑና ትባላለች። እንግዲህ ያሳየኋችሁ እዛ ነው። ምክንያቱም እንደመጣው ብዙ የቆየሁባትና ጥሩም ትዝታ ስላለኝ ነው ይህን ያሳየኋችሁ። ስለዚህ ፑና እንደደረስኩኝ አባቴ የሚያውቃቸው ጓደኞች ነበሩት እና እነሱ ይቀበሉኝ ነበር እና የአቶ ጎሳዬ ልጆች ናቸው። አቶ ጎሳዬ በህይወት የሉም። ልጆቻቸው እነሱ ተቀበሉኝ። እግዚአብሔር ባርካቸው። በጣም ጥሩ ልጆች ነበሩ። አንዱ ልጃቸው አንተነህ ይባላል። እንደውም አሁን I think ቶሮንቶ ያለ ይመስለኛል። ግን በጣም almost 30 ዓመት ምናምን ይሆነኛል እንግዲህ ካገኘሁት። ምናልባት እንግዲህ አሁን ብዙ ሰው በዚህ እንትን ብዙ ሰው ሊያገኘኝ ይችላል ብዬ አስባለሁ። እንግዲህ የመጀመሪያውን ስደት ጥግ ላይ ይሄን ታሪክ ስናገር ሁለት ሰዎችን አግኝቼ ነበረ። በዚህ ሰዓት ደግሞ ምናልባት እንግዲህ ይሄን announce ያደረኩት በግድ በኢየሱስ ክርስቶስ የፍቅር ንጉሥ ቻናል ላይ ነው። በእርግጥ ምናልባት እንግዲህ ብዙ ሰው ላያውቀው ይችላል ይሄን ቻናል። በስደት ጥግ ላይ ግን ኪዲ ካናዳ ከእሷ ጋር interview አድርጌ ስለነበረ ብዙ ሰው ሰምቶት ነበረ እና በኋላ ግን እግዚአብሔር ነው እዚህ ድረስ ያደረሰኝ። ስለዚህ የእሱን favor የእሱን እንትን credit እንትን ማድረግ የለብኝም ብዬ already በዚህኛው ቻናል አደረግኩት እና እግዚአብሔር ይመስገን የእሱንም ስም እሱንም ከፍ ከፍ ለማድረግ ብዬ ነው ወደዚህ ቻናል ያመጣሁት። እና ይሄ ሁሉ እግዚአብሔር ስለረዳኝ ነው እንጂ እግዚአብሔር ባይረዳኝ ኖሮ በዚህ ሁኔታ እንደገና የዛሬ 30 ዓመት 40 ዓመት ታሪክ ልናገር አልችልም ነበር።
እግዚአብሔር ስለረዳኝ ነው እና አመሰግነዋለሁ አሁንም። እና ወደ ታሪክ ልመለስና እና ፑና ስገባ የተቀበሉኝ እነ አንተነህ ይባላል። አንተነህ እህቶቹ ነበሩ። ሁለት እህቶቹ ጄሪ እና ሌላ ስሟን ረሳሁት። አንድ ሌላ እህት ነበረችው። ሁለቱ እና ከዘመዶቹ ጋር ስምሪ የምትባል ዘመድ ነበረች፣ አክስቱ ልጅ ነች መሰለኝ። እና ነቢዩ፣ ማሙሽ፣ አዜብ የሚባሉ ልጆች ነበሩ። እና ያው እንግዲህ በ group ነበር የሚኖሩት። በጣም ደስ የሚል ቦታ ነው። ጠዋት ላይ በሞተር ነው የመጣው እና ሞተር እዚህ ያው እንደምታዩት እንግዲህ common ነው። እና ሪክሻ እና ይሄ ሞተር ሳይክል እና መኪኖች፣ ትንሽ ትንሽ መኪኖች ናቸው ያሉት። አብዛኛው ግን ያው ሞተር common ነው። ይኸው እዚህ ላይ እንደምታዩት እንግዲህ እነሱ ናቸው ውር ውር የሚሉት፣ እነሱና ሪክሻው። መኪና ብዙ እንትን አይሉም። ያው ሀብታሞቹ ናቸው፣ አልፎ አልፎ ነው የሚነዱት። እና እሱ መጥቶ ተቀበሉኝ። ትንሽ ጊዜው ቀዝቃዛ ነበር እና በሞተር ደግሞ ሲሄዱ ያው ቅዝቃዜ ስለሆነ ራሳቸውን ሸፋፍነው ነው የመጡት። እሱ ተቀበለኝ። እኔ አላውቀውም በአካል አንተነህን፣ ግን ያው አባቴ ሁለቱ ይተዋወቁ ስለነበረ እኔም አባታቸውን አውቃቸዋለሁ። እኛ ቡና ቤት ይመጡ ነበር እና በዛ ይተዋወቃሉ ከአባቴ ጋር። ስለዚህ እነሱ ተቀበሉኝ። እነሱ ኮትሩድ የሚባል ቦታ ይዘውኝ ሄዱ እና ቦታው በጣም ደስ ይላል። እንዳልኳችሁ ብዙ ልጆች ነበሩ ከእነሱ ጋር። ለተወሰነ ጊዜ እዛ ኖርኩኝ። ከዛ በኋላ ግን ያው የእነሱም ለእንግድነት ነው የተቀበሉኝ እንጂ እዛ ልኖር አይደለም። ስለዚህ ወዴት መሄድ ነበረብኝ? ሲምባዮሲስ ኮሌጅ ነው የገባሁት። ምክንያቱም ሲምባዮሲስ ኮሌጅ በዛ ጊዜ አካዳሚ እንትን የምንወስድበት፣ ይሄ admission የምንወስድበት ቦታ እሱ ነበር እና ኮሌጅ ነው። ኮሌጁ የዛን ጊዜ ኮምፒውተር በጣም አዲስ ነበረ። የመጀመሪያ ቴክኖሎጂ ነው እና ለኮምፒውተር ትምህርት ተብሎ ነበር ከኢትዮጵያ የሚወጣው እና መንግስትም አይቃወምም ነበር፣ ይፈቅድ ነበር። ቀላል ጊዜ አልነበረም፣ ግን ያው እግዚአብሔር ስለረዳኝ ነው እንጂ ብዙ ጊዜ ሰው አይወጣም ነበር። ምክንያቱም የብሔራዊ ውትድርና ሰው መሄድ ስለነበረበት ማለት ነው። እና እግዚአብሔር ረድቶኝ ነው ወይ እዛ ሄድኩኝ። እዛ እንደደረስኩኝ ሲምባዮሲስ ኮሌጅ በኮምፒውተር የ2 ዓመት ዲፕሎማ ለመማር ነው የሄድኩት ማለት ነው። እዛ እንደደረስኩ ግን ብዙ ሰው እዛ ከሄደ በኋላ ወደ ኮሌጅና ዩኒቨርሲቲ ነው የሚገባው። እኔም ደግሞ እዛ ድረስ ደርሼ፣ እዛ ድረስ ሄጄ ኮሌጅ ዲፕሎማ ብቻ ይዤ መሄድ የለብኝም። ስለዚህ ምን ማድረግ ነበረብኝ? እንደሌላው ሰው ያው ኮሌጅ መግባት ነበረብኝ። አላማዬም እንደዛ ነበር ለነገሩ። ከዛ 6 ወር 7 ወር ይሆናል ሲምባዮሲስ ትንሽ ከተማርኩ በኋላ፣ ይቅርታ፣ ከኮትሩድ ከወጣሁ በኋላ ከነ አንተነህ ጋር ትንሽ ከኖርኩ በኋላ ቀጥታ ወደ ሲምባዮሲስ አካባቢ ቅርብ የሆነ፣ ለኮሌጄ ቅርብ የሆነ ቦታ ላይ ተከራየን ቤት። እና የተከራየሁት አክበረትና ሂሩት ይባላሉ ልጆቹ። አሁን እንግዲህ ምናልባት ቶሮንቶ ይኖራሉ ብዬ አስባለሁ። እንግዲህ 30 ዓመት ምናምን ታሪክ ነው እየነገርኳችሁ ያለሁት። ምናልባት ይህን ቪዲዮ ሲያዩ እንግዲህ ምናልባት ሊደውሉኝ ይችላሉ። እና እነሱ ሁለቱ እህትማማቾች ናቸው። አክብረትና ሂሩት አብሮ አደጎቼ ናቸው። እኔ ተወልጄ ያደኩበት ንፋስ ስልክ አካባቢ ማለት ነው። ስለዚህ እነሱ እዛ መኖራቸውን ሰማው፣ ከእነሱ ጋር እንትን አደረግኩ ማለት ነው። Share አድርገን ሺቫጂ ነገር የሚባል አዲስ ቦታ ላይ ሁለት bedroom ተከራየን። እነሱ ሁለት ናቸው። ሁለቱ አንድ bedroom ያዙ፣ እኔ አንድ ለራሴ ያዝኩና ሲምባዮሲስ ጀመርን ማለት ነው። የዛን ጊዜ ሞተር አልገዛሁም፣ ሞተር አልነበርም እና ብዙ ተማሪ፣ የፑና ተማሪ ያው በሞተር ይሄዳል፣ በሪክሻ የሚሄድም አለ። እንግዲህ ሞተሮቹ አይነት ይለያያሉ። TVS የሚባል ትንንሽ ሞተሮች ነበሩ። እነ ኬኔቲክ ሆንዳ በኋላ ነው የመጡት። ሌሎቹ ሱዙኪ፣ ሆንዳ ምናምን የሚባሉ ትልልቅ ሞተሮች ነበሩ እና በሞተር መሄድ በጣም በቃ በጣም fancy ነበር በዛ ሰዓት። እና ደግሞ የመጀመሪያም experience ም ስለነበረ በጣም ነበር enjoy የምናደርገው። ያው ከዚህ በፊት ያላቸው ልጆች ያፈናጥጡን ነበር እና በኋላ መጨረሻ ላይ ነው ሞተር የገዛሁት። እና Kinetic ሆንዳ የሚባል ይሄ automatic gear የሌለው በጣም የማያስቸግር Kinetic ሆንዳ ገዝቼ ከጓደኛዬ ጋር enjoy እናደርግ ነበር። እሱን አስታውሳለሁ። ሌላው ባጃጅ ነው። እና እነዚህ አሁን እንግዲህ ይሄ recently የሆነ እንትን ይመስለኛል፣ recently የመጣ ፊልም ይመስለኛል። እና ያው ብዙዎቹ modern ናቸው። ድሮ መኪኖቹ ራሳቸው ማታዶር፣ ፊያት፣ የድሮ ፊያት የሚመስሉ ምናምን ነገር ናቸው። አንድ አይነት ናቸው መኪኖቹ። አንድ ሁለት ሶስት አይነት እንትን አላቸው። ማራቲ የሚሏቸው፣ ማራቲ፣ ማታዶር፣ እንደዛ እንደዛ የሚሏቸው መኪኖች ነበሩ። አብዛኛዎቹ ተመሳሳይ ናቸው፣ ግን ያው ሞተሮቹ የተለያዩ ናቸው። ብዙ ጊዜ አበሻ ኢትዮጵያኖች በብዛት ነበሩ እኔ በሄድኩበት ጊዜ ማለት ነው። አብዛኛው ጊዜ እዚህ አካባቢ ነው የሚሉት፣ ወደ ካምፕ አካባቢ ነው ኢትዮጵያኖች ያሉት። እና ኢትዮጵያን ስንፈልግ የፑና ኮሌጅም ያለው እዛ ነው። እና አብዛኛው ኢትዮጵያን ተማሪዎች ፑና ኮሌጅ ይማሩ ነበር። እና ትንሽ ነበሩ ወደ ፈርግሰን የሚማሩት። እነ አስታውሳለሁ ዋለልኝ እና አንድ ሌላ አንድ ሁለት ሶስት ልጆች ነው የማስታውሰው። ሌላው አብዛኛው ሰው እዛ ነበር የሚማረው ፑና ኮሌጅ። እና እኔ ትንሽ ከቆየሁ በኋላ፣ አንድ 6 ወር አካባቢ ከቆየሁ በኋላ ወደ ኮሌጅ እንትን ማድረግ ፈለግኩ ማለት ነው። እና ኮሌጅ ወይ ደግሞ ዩኒቨርሲቲ መግባት አለብኝ ብዬ አሰብኩ። እና እነ አክበረትም ትንሽ ቆይተው ሄዱ፣ ወደ ግሪክ ሄዱ መሰለኝ። ከግሪክ ወደ ካናዳ ምናምን ለመሄድ ትምህርት ብዙ እንትን አላሉም፣ አልቀጠሉም። ከዛ እህታቸው መጣች። ከዛ ይዛቸው ሄደች ወደዛ፣ ወደ ግሪክ ሄዱ። ከግሪክ ወደ ካናዳ የገቡ መሰለኝ። እና እኔም ቀጥታ ወደ ፑና ለመሄድ ወሰንኩኝ። ግን ከዛ በፊት፣ ወደ ፑና ከመሄድ በፊት ግን እዚህ ፑና ያለው በጣም ብዙ life አይቻለሁ እና በጣም ደስ የሚል ከተማ ነው። በጣም ብዙ አይነት life ነበረኝ እዛም። ምክንያቱም ከእንትን በኋላ፣ ከ class በኋላ በጣም enjoy እናደርግ ነበር። ብዙ ቦታ እንሄዳለን እና የመጀመሪያም experience ስለነበረም ይመስለኛል በጣም ልዩ ትዝታ ነው ያለኝ እዛ አካባቢ ማለት ነው። እና ኮትሩድ እንትን አሾክ ነገር የሚባል ቦታ ገባው እነሱ ከሄዱ በኋላ ማለት ነው። እነ ከሽፋጂ፣ ሽቫጂ ነገር እና አሾክ ነገር በጣም ቅርብ ናቸው። እና በሚገርማችሁ እንግዲህ ምናልባት ባለፈው ስናገር ሰምታችሁ ይሆናል። ህንድ ሀገር እንትን አላቸው፣ ሰፈራቸው ነገር ነገር ይበዛዋል። እና በፊት የተከራየሁት ሰፈር ሽቫጂ ነገር ነው የሚባለው። በኋላ ደግሞ የነበረው አሾክ ነገር ይባላል። እና አሾክ ነገር ቅርብ ነበር ለሽቫጂ ነገር። እና አሾክ ነገር ፌሰል እና ኢትዮጵያ የሚባሉ ልጆች ተከራይተው ይኖሩ ነበር። እና ትልቅ bungalow ነው፣ first floor balcony ያለው። በቃ እዛ የማይመጣ ሰው አልነበረም። የማይመጣ ሰው የለም። በጣም ትልቅ ቦታ ነው እና ልጆቹም ደግሞ በጣም ጥሩዎች ናቸው። እና በዛ ሰዓት እንግዲህ የነበሩን ጓደኞቼ እንደውም እነዚህ ናቸው። ይሄ የምታዩት እንግዲህ የምታያቸው ሁሉ በዛ ሰዓት የነበሩት ናቸው። ማካናኪ ይባላል። ይሄ አክሊሉ ታይኳንዶ ምናምን፣ እሱ በቃ ፓርቲ ምናምን ስንሄድ እሱ ያግዘን ነበር። በጣም ጎበዝ ነው ድብድብ ላይ ምናምን። ዴቪድ "Something inside so strong" የሚባል አንድ ዘፈን አለ እና በጣም እሱን በጣም ነው የሚወደው። እኔ ከዛ በኋላ ያለው ከማል ደግሞ የአክበረት ጓደኛ ነበር። መሲ አለች፣ ማነው ጆኒ፣ ፋሲል፣ ጥላሁን እና ጆኒ አለ። ጆኒ አሁን ቺካጎ ደውሎልኝ ነበር ባለፈው። እና ፌሰል እና ወሰን ናቸው ማለት ነው። እነዚህ በጣም best friend ኦች የነበሩ እዛ አካባቢ እና ብዙ fun እናደርግ ነበር ከእነሱ ጋር። ፑና ፓርቲ ነበር።
ፓርቲ አለ ቅዳሜና እሁድ ምናምን፣ ያው ተማሪው ይወጣል እና ለእኔም ራሱ አዲስ life experience ነበር እና ቅምቀማ ነበረ። ያው በዛ ሰዓት እንግዲህ ያው በጌታ አልነበርኩም። Bad boy ከሚባሉት አንዱ ነበርኩኝ እና አብረን እንሄድ ነበረ። ያው ብዙ አይነት life አሳልፌያለሁ እዛ። እና ከፓርቲ ሲያልቅ ያው ሁልጊዜ ጸብ አይጠፋም። ያው የምንጣላው ደግሞ በሴቶች ነው። ኢትዮጵያን ተማሪዎች በብዛት አሉ። እንግዲህ ያው ጉርምስናውም አለ። ጓደኛ ማግኘትም የሴት ጓደኛ ቀላል አልነበረም። ምክንያቱም የወንዱና የሴቱ ቁጥር እኩል አልነበረም። ሌላው ደግሞ ከሌላ ከተማ የሚመጡ አሉ። ምክንያቱም ይሄ ህንድ የፑና cosmopolitan ከተማ ስለሆነ ከአረብ ሀገር የሚመጡ ብዙ ነበሩ። ምክንያቱም ከየመን፣ ጆርዳን፣ ሱዳን እንደዚህ የተለያዩ ከ Middle East ምናምን የሚመጡ እስላሞች ነበሩ እና እነሱ ብዙ ጊዜ አረቦቹ ኢትዮጵያን ተማሪዎችን በቃ ያማልሉብናል። ምክንያቱም cash አላቸው። ስለዚህ የሚይዙት ሞተር በጣም ኃይለኛ ነው። የሚከራዩበት ቤት ምናምን በቃ በጣም ሀብታም ልጆች ናቸው። ያው oil ስላለ በዛ በዛ ይበልጡን ነበር እና ያው ፓርቲ ላይ ሁልጊዜ ድብድብ አይጠፋም እና መጨረሻ ላይ ያው በቡቀሳ ነው የምንለያየው። እና እንደውም አንድ ጊዜ በጣም ተበሳጭተን ምናምን እንደውም ኢትዮጵያኖች ለምንድን ነው ኢትዮጵያ የማይይዙት እና በቃ ለኢትዮጵያ ኤምባሲ ነግረን ኢትዮጵያኖች ወደዚህ፣ ኢትዮጵያን ሴት ተማሪዎች ወደዚህ እንዳይመጡ እንል ነበር። ምክንያቱም አረቦቹ በጣም በቃ ምንም አልቻልናቸውም። በቃ ይጠልፉብናል እንደመጡ ማለት ነው። እና እንደዚህ አይነት ችግር ነበረ። ያን ጊዜ አስታውሳለሁ። እና አሾክ ነገር ደግሞ በአብዛኛው ሰው የደበረው ጊዜ እዛ እንመጣለን። አንዳንድ ጊዜ ከቤተሰብ ሳንቲም አንዱ ላይላክለት ይችላል፣ or ደግሞ late ሊሆን ይችላል። ስለዚህ አሾክ ነገር በቃ እንትናችን መደበሪያችን እሱ ነው። እና አንድ first class እንትን upstairs እንትን አለው በረንዳ ላይ እና ብዙ ትዝታ አለን። አብዶ የሚባል የመኒ ነበር፣ ጊታር ይጫወታል እሱ። እሱ እንትን ሲል በቃ እኛም እንትን እያደረግን ከእሱ ጋር አብረን አማርኛ ዘፈን ምናምን እንትን እንላለን። ቅምቀማ አለ። ብዙ ብዙ የተለያዩ ነገሮች ነበሩ እና ጥሩ ጥሩ memory ነበረኝ በዛ ሰዓት ማለት ነው። ያው እንግዲህ በጊዜው በነበረው አይነት personality፣ ያለኝ personality ማለት ነው። እና ይሄንን እንትን ካደረግኩ በኋላ መጨረሻ ላይ በጊዜ ቶሎ ወደ ዩኒቨርሲቲ መግባት ነበረብኝ or ኮሌጅ፣ ጊዜም ማቃጠል አልነበረብኝም። ስለዚህ ሌሎች ከተሞች መሄድ ፈለግኩኝ። ምክንያቱም ይሄኛው ከተማ ትንሽ expensive ነበር እና አባቴ ደግሞ ከኢትዮጵያ ነው። እንግዲህ ብዙ ተማሪዎች ከተለያየ ከውጭ ነው የሚልኩላቸው። ውጭ ያሉ ዘመዶቻቸው፣ ወንድሞቻቸው፣ ቤተሰቦቻቸው ምናምን ነው የሚልኩላቸው። እኔ ግን ከኢትዮጵያ ነው ዶላር የማገኘው፣ ምክንያቱም ማንም ውጭ አልነበረኝም በዛ ሰዓት እና expensive ስለነበረ የግድ እየተከራየሁ ለመኖር በጣም ከባድ ነው። ስለዚህ ምንድነው ማድረግ ያለብኝ? ዩኒቨርሲቲ ፈልጌ or ኮሌጅ እዛው እንትን የሚሰጡ ማለት ነው፣ hostel እዛው ሰጥተውኝ የምኖርበት እንትን ነበር የምፈልገው ማለት ነው ዩኒቨርሲቲ። ስለዚህ መጨረሻ ላይ አፈላልጌ ጉጅራት ባሮዳ ዩኒቨርሲቲ፣ MS ዩኒቨርሲቲ የሚባል እዛ አገኘሁ ማለት ነው። እና ከመሄዴ በፊት ግን አንድ ጊዜ ቦታውን ማየት አለብኝ አልኩና ከፑና ተነስቼ በ train ነው፣ በባቡር almost ወደ አንድ ቀን ከምናምን ይሄዳል። አንድ ቀን ተኩል፣ አንድ ቀን ከምናምን ይሄዳል train ኑ። እንደዛ ሄጄ አየሁት ማለት ነው። እና ከተማውን ሳየው ከተማው እንደ ፑና አይደለም፣ ግን ለትምህርት በጣም የሚመች environment አለው። እና አንድ ዩኒቨርሲቲ ነው ያለው። ዩኒቨርሲቲው በፋክልቲ ነው የተለያየው። የ art faculty እና commerce faculty ተብለው science faculty ም አለ። አንድ ሶስት አራት ፋክልቲዎች አሉ።
እና እዛ ገባው፣ እዛ apply አደረግኩኝ፣ እዛ ገባው። የሚገርመው ዩኒቨርሲቲው እንትን ይሰጥ ነበረና hostel፣ ስለዚህ እዛው እየኖርኩ እንትን ለማድረግ ተመቸኝ ማለት ነው። ምክንያቱም ወጪም እንትን ሆነ፣ ብዙ ዩኒቨርሲቲውና እንትኑ ብዙ ርቀት አልነበረውም። ምክንያቱም ከዩኒቨርሲቲውና hostel ኡ ቅርብ ነበረ። ስለዚህ ቀጥታ እዛ join አደረኩኝ ማለት ነው። እንግዲህ ምናልባት እዚህ ላይ ካገኘሁት እዚህ ላይ እፈልገዋለሁ። MS University, did I say MS University? እና እዛ ከገባሁ በኋላ ወደ ባሮዳ ይባላል፣ የጉጅራት እንትና የነበረበት እንትን ነው። ማህተመ ጋንዲ እንግዲህ የ freedom fighter እንትናቸው ነው ማህተመ ጋንዲ፣ እና የእሱ state ነው ይሄ ባሮዳ ወይ ደግሞ ጉጅራት ምላችሁ ማለት ነው። እና ይሄ ነው ዩኒቨርሲቲው። እንደውም አወጣሁት። MS ዩኒቨርሲቲ ይሄ ነው። እዚህ ዩኒቨርሲቲ ነው እንግዲህ የመጣሁት ማለት ነው። ከስንት እንትን በኋላ ማለት ነው። Oh my God, 35 ዓመት ማለት ነው። ይሄ ነው እንግዲህ ዩኒቨርሲቲው፣ የነበርኩበት ዩኒቨርሲቲ MS ዩኒቨርሲቲ ይባላል። ማሃራጃ ሳያጂራው ዩኒቨርሲቲ በጣም የጥንት ዩኒቨርሲቲ ነው። እና እዚህ እንትን አገኘሁኝ፣ admission አገኘሁና እዚህ ትምህርት ጀመርኩ ማለት ነው። የመጀመሪያው ዩኒቨርሲቲ የመጀመሪያውን ዲግሪን ሁለተኛውም ዲግሪን ያገኘሁት እዚሁ ነው ማለት ነው። መጀመሪያ በኢኮኖሚክስ። እንግዲህ ይሄ የድሮ እንትን ነው። ይሄ ዋናው እንትኑ ይሄ ነው። የድሮ ዩኒቨርሲቲ ነው። በቃ ከተማው ይሄ ነው ከባሮዳ እና ከሌላ state ነው። እኔ ፑና የነበርኩበት ያው ማሃራሽትራ ነው። ይሄኛው ግን ጉጅራት ይባላል። ሌላ state ነው። እና ይሄ እዚህ state ላይ መጠጥ አይሸጥም፣ እንደ ፑና አይደለም። ምክንያቱም ይሄ hard liner እዚህ ነው ያሉት። በጣም ይሄ አክራሪ ህንዶች ያሉበት ከተማ ነው። ምክንያቱም ማህተመ ጋንዲ freedom fighter ኣቸው እና ያለበት ቦታ ስለሆነ እነዚህ ሂንዱዎቹ ስጋ አይበሉም፣ መጠጥ አይጠጡም ምናምን፣ በጣም strict ናቸው። እና ያው enjoy ለማድረግ ትንሽ boring ነው፣ ግን ለትምህርት ግን በጣም ይመቻል። እና ትንሽ ከቆየሁ በኋላ እየለመድኩት እየወደድኩት እየወደድኩት መጣሁ ማለት ነው። እና ቅርብ ነው፣ እንትኑ hostel ኡ በጣም ቅርብ ስለነበረ ብዙ ወጪ የለኝም። በቃ የተማሪ environment አለው። እንትን ፑና ትንሽ በቃ ለቀቅ ያለ ነገር ነው ያለው እዛ ላይ፣ እና ትንሽ ለመበላሸትም easy ነው። ለመማርም ጥሩ ነው፣ ግን ለመበላሸት ቅርብ የሆነ ነው። ምክንያቱም ብዙ ሰው ሲዝናና ምናምን ታያላችሁ፣ especially weekend ላይ ምናምን። እዚህ ግን በቃ ትምህርት ነው። ወደ አምስት ነው ወደ ስድስት ሰባት ኮሌጆች ነበሩ። LBS ምናምን የሚባል ኮሌጅ፣ I mean እንትን hostel ኦች ምናምን ነበሩ። እና እዚህ ስመጣ አራት አምስት ስድስት ኢትዮጵያኖች ነበሩ። እንደ ፑና አይደሉም። በብዛት ብዙ ሰው አልነበረም እዚህ። እና በጣም አጭር እና በ scholarship እና በእንትን የመጡ ተማሪዎች ነበሩ የነበሩት ማለት ነው። እና ብዙ ሰው አልነበረም እዚህ። እና እንደውም እዚህ የነበሩ ተማሪዎች ያገኘኋቸው እነዚህ ነበሩ። በቃ ዮናስ ይባላል ይሄ፣ ክንፈ፣ ኢዛቤላ እና ሳሚ እና ሎላዲን። ሌሎቹ ደግሞ ማነው ወሂብ። ወሂብ ባለፈው ዩቲዩብ ላይ አይቶ ደውሎልኝ ነበር። በጣም አመሰግናለሁ ወሂብ። እንግዲህ ምናልባት ይህንን ካገኘ እንደገና ስልክህን ስላልሰጠኝ ነው እንጂ መልሼ እደውልልህ ነበረ። እና አብዱራህማን I think አሜሪካ፣ እሱ ነው ይህንን ዩቲዩብ ላይ አይቶት ከኪዲ ጋር ያረኩትን እንትን conversation ሰምቶ ለወሂብ ደውሎለት ነበር እና ወሂብ ደውሎልኝ ነበር፣ አግኝቼው ነበረ። አብዱራህማን፣ ሌሎቹ አንድ ሶስት፣ ፓፑ የሚባል እሱም ነበረ እና አንድ አምስት ስድስት ነበርን፣ ብዙ አልነበርንም። እና ተመስገን፣ sorry፣ ተመስገን፣ እንደውም እሱ እኛ ከወጣም በኋላ ብዙ ጊዜ ቆይቷል ተመስገን። አሉ ነው እንግዲህ ሁሉም የት እንዳሉ በእውነት እግዚአብሔር ብቻ ነው የሚያውቀው። It's long time። እና ይሄ ነው እንግዲህ MS ዩኒቨርሲቲ፣ የተማርኩበት ዩኒቨርሲቲ ይሄንን ይመስላል። እና የመጀመሪያው ዩኒቨርሲቲ የመጀመሪያው እንትን ስገባ በጣም ከባድ ነበር። ምክንያቱም እኛ የተማርነው ምንድነው multiple choice ስለነበረ ህንድ ሀገር ደግሞ ያለው style መጻፍ ነው። በቃ መጻፍ ነው። የሆነ ነገር ይሰጣል፣ ሶስት አራት page ይሰጣችኋል። ከዛ በኋላ መለቅለቅ ነው። እኛ ገና በተለይ ከኢትዮጵያ የሚመጣ ሰው በጣም ከባድ ነው ለመጻፍ። ምክንያቱም እንደዚህ አልለመድንም። ያው multiple choice ነው የለመድነው። ስለዚህ የእነሱ system እና የኛ system በጣም የተለያየ ነው። እና ለምሳሌ ስለ ውሃ አንድ ነገር ጻፉ ብትባሉ እነሱ 10 page መጻፍ ይችላሉ። ውሃ ከየት ይገኛል፣ ምንድነው purpose ኡ፣ ምንድነው ጥቅሙ ምናምን በዚህ ወጥቶ በዚህ ወርዶ ሺህ ነገር ይጽፋሉ። እኛ አንድ page ለመጻፍ ያለው struggle ቀላል አይደለም፣ ምክንያቱም experience ስለሌለ። እና መጀመሪያ ላይ በጣም ነበር suffer ያደረግኩት እውነቱን ለመናገር። በኋላ ላይ ግን በጣም extra time እየወሰድኩኝ ብዙ time library ውስጥ እየቆየሁኝ፣ ሀንሳ ሜህታ library የሚባል ነበረ እና እዛ library ውስጥ ብዙ ጊዜን አሳልፍ ነበረ። እና ከዛ በኋላ improve አደረግኩኝ። At least የመጀመሪያውን 3 ዓመት በጣም እንትን አድርጌ የመጀመሪያውን suffer አደረኩኝ። በኋላ ላይ እኔ በነበርኩበት ጊዜ የመጀመሪያው ዲግሪ 3 ዓመት ነው የሚፈጀው። 3 ዓመት ያው በኢኮኖሚክስ እንትን economics major እና political science minor ሆኜ ነው የተመረቅኩት። እና የመጀመሪያው ከባድ ስለነበረ pass mark ነው እንደውም ያገኘሁት። Really በጣም ከባድ ነበር እና በእውነት የዛን ጊዜ በጸሎት ነው ዲግሪ ያገኘሁት። እና በኋላ ላይ ግን system ኡ ስለገባኝ ማስተርስ ላይ ግን first class ነው ያገኘሁት። ምክንያቱም አንድ ጊዜ ስለገባኝ ምንም አላስቸገረኝም። Plus ደግሞ እንደ economics tough አልነበረም political science international relation እና ወደዛ እንትን አደረኩ ነው። በዚህ ጊዜ ስቆይ ግን የት እንትን ውስጥ ነበርኩ የነበርኩት እንትን ነው፣ የ hostel ኡ ሁለት ሶስት ሰዎች ነበሩ እና እንትን ኬንያኖች ነበሩ። በብዛት ኬንያኖች፣ ሱዳኖች ነበሩ እዚህ እና ብዙዎቹ ያው hostel ነው የሚኖሩት። ብዙ ውጪ የሚኖር ሰው አልነበረም። አንድ ሁለት ጊዜ ወጥተን ተከራይተን ነበር እና ግን ስናስበው ምንም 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 ጥቅም የለውም። ምክንያቱም ምንም enjoy የምናደርግበት ነገር አይደለም ከተማው። ምክንያቱም ተማሪዎች እዚህ ያሉትም ተማሪዎች በጣም cultured ናቸው። በጣም በቃ ስርዓታቸው ቀላል አልነበረም እና እንደ ህንድ፣ I mean እንደ ፑና አይደለም። ፑና ትንሽ ይሻላል። ትንሽ ብዙ foreigner ም ስላለ ትንሽ ወጣ ያሉ ናቸው። እዚህ ግን ምንም እንትን የለም። ሴቶቹ ተማሪዎች፣ ህንዱ ተማሪዎች ገና በዚህ ጋር ስትመጡ በዛ ጋር ነው የሚሄዱት ምናምን እና በቃ ያው ብዙ እንትን ስለሌለ ገብተን አንድ ሰሞን ለብቻችን ተከራይተን ነበር። በኋላ ግን በ group ሆነን ተከራይተን ነበር። በኋላ ስናስበው ግን በቃ ምንም ትርጉም የለውም። ተመልሰን ገባን ማለት ነው ወደ hostel። እና hostel እኔ ስገባ ማነው አብዱራህማን፣ ወሂብ፣ I think ሌላ ሰው አለ መሰለኝ። ለሶስት ሰው ነው የሚፈቀደው hostel ኡ። ተደራራቢ አልጋ አይደለም፣ just normal አልጋ ነው እና balcony ያለው በጣም ለተማሪ በጣም okay ነው። እና ምንበላውም እዛ ነው። Mess ይባላል። Non-stop ምግብ ነው የምንበላው። እና ፑሪ ያው ይህን ስናገር የሚስቁ ይመስለኛል። ፑሪ ማታ ማታ ፑሪ አለ፣ ናን ምናምን እና ሰብጂ አለ። ፑሪ ሰብጂ ወጥ ነው እና ብዙ የተለያዩ እንትኖች አሉ ማለት ነው። ይሄ ነው ማሃራጃ የሚባለው የ prince ነው መሰለኝ፣ የከተማው prince በሱ ስም ነው። ማሃራጃ ማለት ንጉስ ነው በእነሱ አጠራር። እና የ hostel life እንትናችን በቃ almost ተገናኝተን እንደ family፣ እንደ አንድ ቤተሰብ family ነበር ኢትዮጵያውያኖች፣ ምክንያቱም ሁላችንም እዛው ነበር። እና የነበሩን ሁለት ብርቅዬ ሴቶች ብቻ ነበሩ ተማሪዎች፣ ዶላዲን እና ኢዛቤላ የሚባሉ። በተረፈ አምስት ሰባት ነን እኛ፣ ሰባት ወንዶች እና ሁለት ሴቶች ነበሩ የነበሩት። እና ብዙም እንትን አልነበረም። ያው ተማሪዎች ነን፣ ሁላችንም decent ነን። ብዙ እንቅስቃሴ የለም፣ ከትምህርት ውጭ የለም። እና ከኬንያኖች ጋር ነበር ነው የተከራየሁት። ከሁለት ኬንያኖች ጋር ነበር የምኖረው፣ ኤድዊን እና አንደኛው ኩኩዩ እና አንድ ስሙ ጠፋብኝ። Anyway ሁለቱም ለመጀመሪያ ጊዜ ከ foreigner ጋር ስኖር ግን ያው እንግሊዝኛ ማሻሻል ስለነበረብኝ ከእነሱ ጋር መኖሬ በጣም ነበር ደስ የሚለኝ። እና በተለይ ከኤድዊን ጋር ብዙ እናወራ ነበረ እና እሱ ጋር፣ ያኛው ግን ብዙ library ምናምን ነው ማታ ማታ ሲመጣ ነው የማገኘው። እና ኬንያኖች በጣም ጥሩዎች ናቸው። ያው ግን በጣም ወሬ ይወዳሉ። አንዳንድ ጊዜ አብራችሁ ስትኖሩ hostel ላይ በጣም አስቸጋሪ ነው። እናንተ ማጥናት ስትፈልጉ የአንደኛው ጓደኛ ይመጣል። ከዛ በኋላ ያው ያወራሉ ምናምን፣ መተኛት አይቻልም። መጨረሻ አካባቢ ለመተኛት በጣም ነው፣ በተለይ ያመሻሉ። እና በድብቅ ደግሞ መጠጥ ይዘው የሚመጣ ሰውዬ ነበረ፣ የእነሱ ጓደኛ። በነገራችን ላይ መጠጥ አይጠጣም፣ አይሸጥም። ግን በጣም የሚገርማችሁ ነገር ስለማይሸጥ ብዙ ሰው ደግሞ ሱሰኛ ነበር የሚገርማችሁ። እና ዳሩዋላ ይባላሉ። መጠጥ ዳሩ ከየት አገኘ ምናምን ይባባላሉ። እና መጠጥ ነው የሚባለው። ሰው ቀምቅሞ ምናምን በቃ ሲንገዳገድ ምናምን ታያላችሁ መንገድ ላይ፣ ግን መጠጡ officially አይሸጥም። ስለዚህ ልክ አሁን እኛ ሀገር ካቲካላ ጠላ ምናምን እንደሚባለው I think እንደዛም አይነት ነገር ያላቸው ይመስለኛል። እኛ ግን ብዙ እኔ ምንም ማስታውሰው ነገር የለም። እኛም አንጠጣም ነበር፣ ምክንያቱም ከባድም ነው፣ ቅጣትም ያለው ይመስለኝ ነበር። እና ብዙ ጥሩ እንትን አለ፣ ብዙ ብዙ enjoyment አልነበረንም። ብዙ የምንሄድበት ቦታ አልነበረም። ፋቲጋንች የሚባል ቦታ አለ። ፋቲጋንች ትንሽ ተማሪ ምናምን እንግዲህ ውርውር የሚልበት ቦታ ነው። እዛ ሄደን ሻይ ቡና ምናምን ጠጥተን ምናምን እንገናኛለን። ብዙ እንትን አለ። ይሄ library ው ነው። እና ከዛ ሄደን ከማታ እስከ ማታ ድረስ አንዳንድ ጊዜ ግን እናመሻለን። እነ ብሩክ ትዝ አለኝ። ፋሲልና ብሩክ፣ ረሳኋቸው። ፋሲልና ብሩክ የሚባሉ ነበሩ። እና ማታ በቃ እንቅልፍ ሰው እምቢ ካለው፣ በጣም የሚገርማችሁ እንደ ሀገር በቃ 24 ሰዓት open ነው ማለት ይቻላል። በቃ ሌሊት ላይ ስትነሱ ሰዎች ሲሄዱ ምናምን፣ በተለይ ደግሞ ወደ የኛ station ኑም ቅርብ ነው የ train station ኑ፣ እና ብዙ ሰው እናገኛለን። እና ማን ይላል የሚባለው አሉ፣ በዚህ በእንትን ሻይ ምናምን በእንትን የሚሸጡ በጋሪ እየገፉ፣ ያ እነሱ ጋር እንቀመጣለን። ማን ይላል ጋር ምናምን እንባባላለን። ሻይ አለችው፣ በጣም spicy የሆነች ሻይ አለች። እንደውም ቶሮንቶ ጠጥቼዋለሁ እና አንድ ጊዜ በጣም ገረመኝ። ከስንት ዓመት በኋላ የሆነ ከተማ አለ ቶሮንቶ፣ በቃ ህንዶች የያዙት ከተማ። እና እንደውም ገብቼ ምናምን ገረም ቻይ ምናምን ስላቸው በጣም ይገርማቸው ነበር። እና ህንድ ሀገር ነበርክ ምናምን ይሉኝ ነበር። ያው ትንሽ ሂንዲ ስለምሞክር ማለት ነው። እና እዚህ አሁን እንግዲህ በብዛት አሉ ህንዶች፣ በተለይ ግን ከፐንጃብ state ነው በብዛት ያሉት እዚህ ካናዳ ውስጥ። ያው कैसा है ምናምን ስላቸው በእነሱ ቋንቋ ስናገር በጣም ነው የሚገርማቸው። እና አብረው የሚሰሩ አሉ ምናምን ብዙ ማገኛቸው አሉ። እና ያው ታሪኬን ነግራቸዋለሁ። እና በጣም ደስ የሚል ጊዜ ነው ያሳለፍኩት። እረፍት እረፍት ስሆን ግን ተመልሼ ወደ ፑና ሄድና ፑና አንድ ወር 2 ወር ምናምን enjoy አድርጌ ተመልሼ ደግሞ ወደ ባሮዳ መጣ ነበር። እና ፑና እንደውም ስመላለስ በኋላ ላይ እንደውም አንድ ጓደኛ አገኘው፣ የሴት ጓደኛ፣ ከእሷ ጋር enjoy አደርግ ነበር። መጨረሻ ላይ ግን እኔ senior ስለነበርኩኝ እሷን ትቻት ሄድኩኝ።
እስከዛ ድረስ በደንብ enjoy እናደርግ ነበር ማለት ነው። እና በቃ ልክ vacation ሲያልቅ እንዴት ወደ ፑና እንደሚሄድ በጣም በቃ በናፍቆት ነበር የምጠብቀው። እና ልክ exam እንደጨረስኩ በቃ ማታውኑ ነው የምሄደው። እና 1 ሰዓት ነው 2 ሰዓት ተጉዤ ነው የምሄደው። እዛ ስደርስ በቃ ብረት ብረት ብዬ ነው የምደርሰው። ምክንያቱም train ኑ የድሮ train ነው። ስትገላበጡ ምናምን በቃ ሽታውን ይዤው ነው የምሄደው። እና እዛ ስደርስ በጣም ይገርመኝ ነበር። እና አንተ ብረት ብረት ነው የምትለው ምናምን ትለኝ ነበረ ጓደኛዬ። እና anyway በጣም enjoy እናደርግ ነበረ። እና ከአንድ ጊዜ እንደውም ከምንድነው ከእንትን ስመጣ ወደ ህንድ፣ sorry፣ ከፑና ወደ ባሮዳ ስመጣ መኪና ተገልብጦ ራሱ መነጽር አደርግ ነበር። መነጽሬ ተሰበረ። ከዛ በኋላ ከዛን ጊዜ በኋላ ነው contact lens ማድረግ የጀመርኩት። እና ለመጀመሪያ ጊዜ contact lens የማውቀውም የዛ ጊዜ ጠርሙስ ነበር፣ አሁን ፕላስቲክ ነው። የዛ ጊዜ ማድረግ ጀመርኩ ማለት ነው። እና እግዚአብሔር ረድቶኝ እንጂ የሞቱም ሰዎች ነበሩ እና በጣም የተጎዱም ሰዎች ነበሩ። እኔ ግን እግዚአብሔር ረድቶኝ ግንባሬ ላይ ብቻ still ጠባሳ አለ እስካሁን ድረስ ማለት ነው። እና ይህንን አስታውሳለሁ። ከዛ በኋላ ህንድ ሀገር ከእንትን በኋላ ያው ማስተርሴን ከጨረስኩ በኋላ ቀጥታ ወደ ኢትዮጵያ መሄድ ነበረብኝ። ግን ወደ ኢትዮጵያ ከመሄዴ በፊት ግን ፑና የጀመርኩት የእንትን ስለነበረኝ ወደ እንትን ሄድኩ ማለት ነው። ፑና ሄጄ እንደገና የኮምፒውተር ትምህርት ሰራሁ ለተወሰነ ጊዜ። እዛ ከዲፕሎማ ምናምን እሱን ከወሰድኩ በኋላ፣ ከዛ በኋላ እንግዲህ ወደ ሀገሬ፣ ወደ ምድሬ፣ ወደ ኢትዮጵያ ተመለስኩ ማለት ነው። እንግዲህ የህንድ ሀገር ቆይታዬ ይሄንን ይመስላል። እንግዲህ በህንድ ሀገር ቆይታዬ ሌላ የረሳሁት ነገር ያለ አይመስለኝም። የረሳሁት ነገር ካለ ደግሞ በሚቀጥለው እንትን ላይ በመጽሐፉ ላይ ምናልባት እንትን አደርጋለሁ፣ እቀጥላለሁ ማለት ነው። እንግዲህ እዚህ ላይ miss የምታደርጉት ነገር፣ miss የማደርገው ነገር ካለ መጽሐፉ ላይ most probably ይኖራል ብዬ አስባለሁ። እንግዲህ አንዳንድ ፎቶዎች አሉኝ። እስቲ ምናልባት yeah፣ ይሄ እንግዲህ ደረጀ ማማው ከኔ ጋር አለ። መሲ ጓደኛ ነበረች። እኔ መነጽር ማድረገው በዚህ ሰዓት እኔ ነበርኩኝ። ፌሰል እና ዋለልኝ ከኋላ አለ። መሲ ስትመረቅ ነው እና መሲ በጣም best friend ነበረችኝ። አሁን ኒውዮርክ ነው ያለችው። እንገናኛለን። ሌላ ሰው ደግሞ ማነው የነበረው? ከሱ ሌላ okay። Yeah፣ ሌላ የነበረው ፎቶግራፍ ይሄ ነው። ዲግሪዬን ስቀበል ነው ይሄ። ፑና መጥቼ ከኢትዮጵያኖች የተማሪዎች ህብረት ነበረ። ከእነሱ ጋር ነው አንድ ላይ የተመረቅኩት ማለት ነው። Graduation ኣችን ይሄንን ይመስል ነበረ። እንግዲህ የ30 ምናምን አይነት ፎቶግራፍ ነው ማሳያችሁ፣ old school። Yeah፣ እኔ እዚህ ጋር ነኝ እንግዲህ መነጽር አድርጌ፣ ከአጠገቤ አንድ አበሻ አለች፣ ከእሷ ቀጥሎ ነው የነበርኩት ማለት ነው። ስመረቅ አባቴ መጥቶ ነበረ እና እሱም አብሮኝ ከኔ ጋር ያው አስመርቆኝ ምናምን አብረን የሄድነው። እዛ እንደውም ከመጣ በኋላ ኦፕራሲዮን አድርጎ hernia የሚባል እንትን ነበረው፣ ህመም ነበረበት እና እሱን ኦፕራሲዮን አድርጎ የተወሰነ ጊዜ ቆይቷል። እሱን አስታውሳለሁ። እሱን አስታውሳለሁ። ይሄ እኔ ነኝ። Okay። እዚህ ጋር okay፣ አባቴ የቱ ጋር ነው ያለው? Yeah፣ ይሄ እዚህ አባቴ እዛ መጥቶ በነበረበት ጊዜ እሱ ሆስፒታል መጥቶ እኔ ሳስታምመው ነበር ማለት ነው።
እና በነገራችን ላይ እዛ መጥቶ ይሄ hernia የሚባለው እንትን ነው፣ ከውስጥ ቆዳ እንትን የሚል ነገር ነው። እና ከሶስተኛው ቆዳ ላይ የሆነ ከውስጥ ነው የተቀደደው ቆዳው፣ okay። እና እንትኑ ወደ ውጭ ይወጣ ነበር። ከዛ በኋላ በጣም የሚገርማችሁ የዛሬ 30 ምናምን ዓመት ነው እንግዲህ፣ እስከ lifetime ነው። አንድ ጊዜ እሱን ኦፕሬሽን አደረጉና እንትን የሆነ mesh ነገር አስገቡለት፣ የሆነ ወንፊት ነገር አስገቡለት እና ሆዱን ወደ ውስጥ ከፍቶ የሚይዘው ማለት ነው። እና በጣም የሚገርማችሁ እስካሁን ድረስ በዛ ነው ያለው። ማለት ቦርጩ ወደ ፊት እንዳይገፋው የሚይዝ ነገር፣ የሆነ ወንፊት ነገር አስገቡለት። ከዛ በኋላ በቃ እስካሁን ድረስ በዛ ነው ያለው እና ምንም እንትን የለውም፣ አስታውሰዋለሁ። እና ይሄን favor አድርጎልናል ማለት ነው ህንድ ሀገር። እና ይሄንን ይመስላል። በጣም አመሰግናለሁ። የህንድ ቆይታዬ ይህን ይመስል ነበር። በጣም አመሰግናለሁ ስላዳመጣችሁኝ። እንግዲህ በሚቀጥለው ደግሞ ክፍል 3 ወደ ኢትዮጵያ ከሄድኩ በኋላ ደግሞ ኢትዮጵያ ያጋጠመኝን እቀጥላለሁ ማለት ነው። ተባረኩልኝ። በሚቀጥለው ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ ብዬ እሰናበታለሁ። ቻው።